ተናዶብሃል። እና የፒያሳ ልጆች ደግማችሁ ኬክ ሳትበሉብኝ ወደ ዋናው ቁም ነገር ልለፍ። ፒያሳ 1100 ካፌዎች ያሉባት ቅመም የሆነች ሰፈር ናት። 1100 ቆንጆ ልጃገረዶች ደግሞ በካፌዎች ውስጥ ተኮልኩለው ኮካ በ straw ይጠጣሉ። Straw ምን እንደሆነ ካላወቅ የፒያሳ ልጅ አይደለም ማለት ነው። Straw በቆንጆ ልጅ ከንፈርና በቆንጆ ብርጭቆ መሃል የተሰራ የላስቲክ ድልድይ ነው። ፒያሳ በካፌ ብዛት ከምስራቅ አፍሪካ አንደኛ ናት። ይህንን ያለው ማን ነው? ያለ ነገር አንዱ ብሎታል። እንደ ፒያሳ በካፌ የተጥለቀለቀ ሰፈር ከየት ይገኛል? ከአምፒር እስከ ራስ መኮንን ድልድይ ብቻ በግራና በቀኝ የተሰለፉ ከ53 በላይ ካፌዎችን ልቆጥርልህ እችላለሁ። በእርግጥ ቆንጆ ልጃገረዶችና ወርቅ ቤቶች በመሃል በመሃል እየገቡ ቆጠራዬን አስተጓጉለውት ይሆናል። ሆኖም ቁጥራቸው ከዚህ ቢልቅ እንጂ አያንስም። የፒያሳ ካፌዎች ልዩ ገጽታ ሁልጊዜ ሙሉ መሆናቸው ነው። አንዳንድ የፒያሳ ምሁራን ይህንን ጉዳይ ከመንግስት የትምህርት ፖሊሲ ጋር ሊያያይዙት ይሞክራሉ። እኔ ግን እላለሁ ይህ የፒያሳ ልዩ ከራማ እንጂ ሌላ ምንም ሊሆን አይችልም። ደግሞ ሊያደናቅፈኝ ነው። ቆንጆ ልጅ አለፈች አይበለውና ፒያሳ ሳለ ድንገት ስሜትህ ቢመጣ፣ ማለት እንደኔ የጨዋ ልጅ ከሆንክ ስልክህን በርበር አድርገህ ትደውልና እጩ ፍቅረኛህን በእናትሽ ማህሙድ ጋር ጠብቂ ትላለህ። ኢንተር ላንጋኖ ወስደህ ከድብብቆሹ የስሞሽ ግርዶሽ ተጠልለህ ልብ የሚሰልብ የስሞሽ ስነ ስርዓት ትፈጽማለህ። ከማህሙድ ሙዚቃ ቤት እስከ ኢንተር ላንጋኖ ለመሄድ የ3 ደቂቃ ትዕግስት ካጣ ፒያሳ ውላ ትግባ እንጂ ምን ጠፍቶ። በአምፒር ወደ ዶሮ ማነቂያ ገባ እንዳልክ ትሬን ሃውስ አለ። ፒያሳ ነዋ ያለው። እንዴት ነው ነገሩ? ብታምነኝም ባታምነኝም ፒያሳ ከ10 በላይ መሳሳሚያ ቤቶችን በጉያዋ ይዛለች። ብዙዎቹ ግን ስም አልባ ናቸው። ልብ ከጀለ እንዴ ባወቅኩ ምናምን አልክ እንዴ? ቀድመ ለማወቅ ፈልገህ date ያረካት እንደ አምስቱ ልንገርህ እንዴ፣ ሊሞት የመጣን ሰው ወደ ህይወት ለመመለስ አምስት መሳሳሚያ ቤት መች አነሰው? ኢንተርላንጋኖ፣ ትሬን ሃውስ፣ ቪክትሪ፣ ጊቤ፣ ቬሮኒካ። በቃ። ማህሙድ ጋር ቀጠሮ መያዝ እጅግ የሚመከር እንደሆነ በዚህ አጋጣሚ ሳልነግርህ አላልፍም። ለምን በለኝ አቡ። አንደኛ ከማህሙድ ሙዚቃ ቤት የሚለቀቁ የማህሙድ ትዝታዎች በቀጠሮ ያስደገፈችህን ልጅትና ያደረሰችብህን ብስጭት የማስታገስ ኃይል አላቸው። አንዳንዴ ደግሞ የማህሙድ ወዳጅ የነበረው ጥላሁን ቀጠሮ ይከበር ሲል ያንጎራጎረውን ዜማ ሊከፍትልህ ይችላል። ሌላ ሁለተኛ ማህሙድ ጋር አስተውለህ ከሆነ ብዙ ቆነጃጀትና ብዙ ኮበሌዎች ቆመው የሚጠባበቁበት ስፍራ ነው። እድለኛ ከሆንክ ፍቅረኛዋ ቀርቶባት የተበሳጨችውን ልጃገረድ ይዘህ ጥብስ ትላለህ።